በፌዴሬሽን ምክር ቤትና በፌዴራልና አርብቶ አደር ልማት ጉዳዮች ሚኒስቴር የተዘጋጀ ሀገር አቀፍ አውደ ጥናት የክልል አፈ ጉባኤዎች፣ የፍትህ አካላት፣ የዩኒቨርሲቲ ምሁራንና ከተለያዩ የመንግስት ተቋማት የተውጣጡ አካላት በተገኙበት ቀርቦ ውይይት ተካሂዶበታል። አውደ ጥናቱ በኢትዮጵያ አነስተኛ ቁጥር ያላቸው ሕዝቦች መብት አያያዝ በተመለከተ የተጠና ነው። ጥናቱም በሀገሪቱ አነስተኛ ቁጥር ያላቸው ሕዝቦች መብት ይበልጥ እንዲጠበቅ ህገ መንግስቱን መሰረት በማድረግ ቢካተቱ ያላቸውን ጉዳዮች አስቀምጧል።
አንደኛ፣ በህገ መንግስቱ ውስጥ ጠቅላላ ስለሆነ በ39 ላይ ያለው more ዝርዝር ቢሆን የበለጠ ይረዳ ነበረ። ግን ጠቅላላ ድንጋጌ ስለሆነ ይሄ በክልል ደረጃ በሚመነዘርበት ጊዜ fully በዝርዝር የተካተተ ስላልሆነ ይሄ I think አንድ ሊታይ የሚችል ነገር ነው የሚመስለኝ።
ተሳታፊዎቹም ጥያቄና አስተያየታቸውን አንስተዋል።
Minority rights ውስጥ self administration ጎልቶ ሲወጣ በተለይ በኩታ ገጠምነትና በአመዛኙ በቁጥር በርከት ያለ ተመሳሳይ ባህል የሚጋራና ተመሳሳይ የመግባቢያ ቋንቋ ያለው ሕዝብ ራሱን ችሎ ለመተዳደር ይመቸው ይሆናል። ከዛ ባለፈ ደግሞ እንደ ሀገር effective participation ይኖረዋል።
በክልል ደረጃ፣ በቀበሌ ደረጃ ወዘተ፣ በ local government ም ላይ ጭምር ያሉ እንትኖች accommodate ለማድረግ ህገ መንግስቱ ራሱ የፈጠራቸው ናቸው። ህገ መንግስቱ diversity ን accommodate አድርጓል። ነገር ግን የፈጠራቸውን ህገ መንግስት ራሱ የማክበር እና ዴሞክራቲክ የመሆን እንትን ላይ ትንሽ gap ኦች ያሉ ይመስለኛል።
በሚኖሩበት ክልል ግን መብታቸው ከውክልና ጀምሮ ሌሎች መብቶቻቸው እንዲከበሩና እንዲጠበቁ ማድረግ ነው። ያንን ማድረግም assimilate ለማድረግ አይደለም መስራት ያለብን። ይሄ በ through economic development የሚመጣ outcome ካለ ወደፊት ሊታይ ይችላል። ህገ መንግስት ያጎናጸፋቸውን መብት ግን ተግባራዊ ማድረግ ይቻላል። ይሄን ማድረግም በሚያደርገው ክልል ላይ stability እና trust build እያደረገ ነው የሚሄደው። እንደ ህዝቦቹም ደግሞ stable ሆኖ የሚቀጥሉበት ሁኔታ ይፈጠራል ነው። የጋራ ህዝብ ነው።
በሀገሪቱ አነስተኛ ቁጥር ያላቸው ህዝቦችን መብትና ተጠቃሚነታቸውን ለማረጋገጥ በክልልም ሆነ በፌዴራል ደረጃ ህገ መንግስታዊ ተቋማት ሊጠናከሩ እንደሚገባም ተጠቁሟል።
ይህንን ለመፍታት ወደየት ነው focus ማድረግ ያለብን? ሁለት ነገሮችን ማየት ነው። አንዱ ህገ መንግስታዊ አስተሳሰብ የሚባለውን ነገር መፍጠር ነው። በህገ መንግስቱ ላይ እውቅና በቂ እውቀት አለ ብዬ ነው ያላስብም። የጎደሉ ነገሮች ካሉ ደግሞ የበለጠ መዘርዘርና መጨመርን ማጠናከር ይቻላል። ችግር የለውም። ይሄ ሁለተኛው ደግሞ በህገ መንግስቱ መሰረት ተቋማት ተጠያቂነት ባለው መንገድ ኃላፊነትን የሚወጡበትን ስርዓት ማበጀት ነው። ይሄን ለማድረግ federal territory በክልሎችና በፌዴራሎች መካከል ያለው አሁን የምናያቸው አይነት አንዳንድ ዝንባሌዎችን avoid ማድረግ የሚቻል የሚመስለኝ ተቋማት በህገ መንግስቱ የተሰጣቸውን ስልጣንና ኃላፊነት በየትኛውም ቦታ ላይ ለመስራት የተሰጣቸውን ኃላፊነት ለመወጣት በሚያስችላቸው ደረጃ መስራት አለባቸው ነው።